እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዙ ትርፍልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩኝ ዛሬም እንደተለመደው ቀደም አድርጌ መረጃውን ወደ እናንተ እንዳደረስኩኝ ያው በሀገራችን ያለው ጉዳይ መረጃዎችን ወደ እናንተ ይዤ መጥቻለሁ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ ሆናችሁ ደግሞ ከልብ እናመሰግናለን። ቪዲዮውን ስትጀምሩ like እና share፣ subscribe በማድረግ ጀምሩ ማለት ነው። አማራ የድል ዜና ይፋት ደብረ ሲና ከተማም አማራ ፋኖ ሸዋ ጠቅላይ እዝም የአጼ አደም ጽዮንም ኮርም የአርበኛ ፋኖ ኮራምቦ ጦርም ከንጋት ጀምሮ ታሪክ እየሰራ ይገኛል። ደብረ ሲና ከተማ የጨፈረውንም የአብይ አህመድ ብልጽግና ሰራዊትም የመሸገበትን ቢሆንም አይበገሬው ፋኖ ወደ ከተማው ሰርጎን በመግባትም ትንሽ ኃይልም በቅኝቶች ብቻም መብረቃቸውን ጥቃት በማድረስም የአገዛዙ ግድፍ ሚሊሻና ፖሊስም አይቀጡ ቅጣትም ቀጥተውታል። ከፋኖ አዋጊ አንደበትም ጠላት ምሽግ ስንነቅለው መሳሪያውንም የጠላትንም ሮጣ እንዲህም አይነት ስናይፐርና የሞት ወታደርም አይቼም አላቅም። እኛም መሳሪያውንም እያነሳንም ሲፈረጥጥ ጀርባ ጀርባውንም ነድልነውም ትግሉንም አሸንፈንም መቋጨትም ላይም እንገኛለን ሲሉም ቀን 23 3ኛ ወር 2017 ዓ.ም የመረጃ ምንጮቻችን ከአማራ ሸዋ ጠቅላይ ግዛትም እዝም የአጼ አድመ ጽዮን ኮርም የአርበኛ ፋኖ ኮርምቦ ጦሩም ህዝብም ግንኙነት ኃላፊ አስተላልፈዋል። በመቀጠልም በደብረ ሲና ከተማም ዙሪያም ጠላት ቀን በቀንም የሚረመርመው በኢሪ ደሳለኝ ኢሳያስ ሸዋ ዋና መሪነትም በፊት አውራሪነት ባዩም አለባቸውም ዋና ጦርም አዛዥነትም የሚመራው የአማራ ፋኖ ሸዋ እዝም ከነጎድጓድ ክፍለ ጦርም ጋተው ብርጌድም ለበርካታ ወራትም ያሰለጠናቸው የሰራዊት አባላትም ያስመረቀ ሲሆንም በስልጠናውም ወቅታዊ የአማራ ፋኖ ሸዋ እዝም ዋና መሪ የሆነው ኢሪ ደሳለኝ ኢሳያስ ሸዋም በተወካዮችም አማካኝነት ባስተላለፈው አጭር መልእክትም ውድ ተመራቂዎች በብዙ ችግርና ፈተና ስጥ ውጣ ውረድም ሆናችሁም ይህንንም ትልቅ ተግባርም ላከናወናችሁ የክፍለ ጦሩ እና የብርጌዱ አመራሮች እንዲሁም በቂ የማሰልጠኛ ግብአት በሌለበትም አካባቢው ቁሳቁሶችንም ተጠቅማችሁም ስልጠናውን በስኬት ስላጠናቀቃችሁ አሰልጣኞችን በተጨማሪም የአማራ ሕዝብም እንዲህ ህዝብም እጨፍጨፈው እየጨፈጨፈ ያለውንም ገዳይ ስርዓትም ቀድማችሁ በመረዳትና የፍርሃት ቆፈኑን ቀዳችሁ በመጣልም ትግሉንም ተቀላቅላችሁ በመጣልም ስልጠናችሁንም ላጠናቀቃችሁ ሁሉ እንኳን ደስ አላችሁ በማለት መልእክታችንን አስተላልፈው ድርጅታችሁንም እንደ አይን ብሌንም በመጠበቅ ለትልቁ አማራዊ ግድጃም ራሳችሁን አዘጋጅታችሁ በማለትም መልእክቱን ቋጭተዋል። በመቀጠልም እንኳን ደስ አላችሁ በማለት አጭርም መልእክትም ያስተላለፈው ፊት አውራሪ ኢሪ አሳዩ አለባቸው የአማራ ፋኖ ሸዋ እዝም ዋና ጦርም አዛዥ ሲሆንም በመልእክቱም ይህንን የጀግንነት ስራ ብቃትን ለመወጣትም የክፍለ ጦሩ አመራሮች፣ የብርጌድ አመራሮች፣ አሰልጣኞችና ውድ ሰልጣኞች ውስብስብና ከባድ ፈተና በማለፍም እንኳን ለምረቃ አበቃችሁ አደረሳችሁ በማለትም መልካም ምኞታቸውን ገልጸው በስልጠናውም ወቅትም የቀሰማችሁትንም የወታደራዊ እውቀት ክህሎትና አመለካከትን በመጠቀም እንዲሁም የወቅቱንም የአማራ ሕዝብም ትግልም ከግምትም ውስጥም በማስገባት ለትልቂቱና የመጨረሻውንም ትግልም ራሳችሁን አዘጋጅታችሁ በማለት ሀሳቡንም ደምድመዋል። በምርቃትም ሰዓቱም ላይም በአካልም በመገኘትም ሁለቱንም የተከታተለውንም ዶሪ አብይ አብደላም ሪዲሲ የአማራ ፋኖ ሸዋ እዝም ችግር በመገጠመውም ጊዜም ከድርጅቱ ጎን ለመቆም በተለይም ዋና መሪዎች የነበረውም እረኛና ደራሲ ኮርንም አሰገዲ መኮንን በገዛው ወገኑ ጠላት ተላልፎ በተሰጠበትም ጊዜም አለን ላሉ አንድ አማራ ፋኖ ወሎ በውሎም በተለያየም እውነቱን ፊት ለፊትን በመጋፈጥ ጭምር ዋርካው ምሬንም ወዳጀ አርበኛ ሄኖክ አዲስ አርበኛ አበበ ፈንታውንና ሌሎቹንም ሁለት የአማራ ፋኖ በጎጃም በተለያይም አርበኛ ዘመነ ካሴ፣ ሻለቃ ዝናቡም ልንገረውም አርበኛ አስረስና ሌሎችም ሶስት የለአማራ ፋኖ በጎንደር በተለያየም አርበኛ ባዩ ቀናትም አርበኛ ሳሙኤልም ፋኖ አሸናፊና ሌሎችንም እዙንንም በመወከል ምስጋና አቅርበዋል። በተለይም ለተመራቂዎችም ባስተላለፉት መልእክትም በሶስቱ ነገሮች ላይም እንዳትደራደሩ በማለትም ተናገሩ። ሲሆንም አንደኛ በሸዋ እና በአማራ አንድነት በሁለት ቡድኖች በድርጅታዊ በመስመር የአማራ ብሔር ሶስት በድርጅታችሁም የመከታውና ስልከትም ፖለቲካዊ ትጥቅም ትግልም በትግላችሁም መዳረሻና የተከበረ አማራ ተፈጥሯዊ ማንነት የሚሉትንም ጉዳዮችንም ለድርድርና ለገበያም አይቀርቡም ብቻ ሳይሆን ለደቂቃም እንኳን ከአእምሯችሁም እንዳትጠፋ በማለትም ሀሳቡንም ቋጭቷል። ድላችን በክንዳችን፣ ድል ለአማራ ፋኖ፣ ድል ለተመላው የአማራ ሕዝብም ሲሉ መልእክታቸውን አስተላልፈዋል። እግዚአብሔር ከእናንተ ጋር ይሁን። ፈጣሪ አምላክ ሀገራችን ኢትዮጵያን ሰላም ያርግልን፣ ሰላሟን አንድነቷን ያምጣልን። ላለው ቤተሰቦቼ ሁላችሁም ለተገፋው አማራ ሕዝብም ሰላምን ያመጣን ዘንድ ጸሎት አድርጉ። ሰላም ነገር ስበኩ፣ ሰላም ነገር ተመኙ፣ ዶቃ ጸሎት አድርጉ። ወደ ተከበራችሁ የልዳ ቻናል ቱብ ተከታዮች ማለት ነው፣ ሁላችሁ በያላችሁበት ሰላምና ጤና ፍቅር አንድነት ይብዛላችሁ። የሀገራችንን ሰላም ያቀርብልን፣ የሀገራችንን መከራ ሰቆቃ ከኢትዮጵያ ምድር ላይ ያንሳልን እላለሁኝ እያልን የዕለቱን መረጃ ብዙ እናጠናቀቃለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ። በያላችሁበት ዓለም ዳርቻ ሁሉ